ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ተከታታዮች እንደምን ከረማችሁ? አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርበዋለን። የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በቢሾፍቱ ከተማ ውስጥ ከፍተኛ መጠን ያለው ብርና ሌሎች ንብረቶች ዝርፊያ እንደተፈጸመባቸው ተናገሩ። አቶ ታዬ ዘረፋው ያጋጠማቸው ለስራ ጉዳይ ወደ ቢሾፍቱ በሄዱበት ወቅት መሆኑንና በዚህም ይጓዙበት ከነበረው መኪና ውስጥ 2 ሚሊዮን ብርና ሌሎች ንብረቶች እንደተወሰደባቸው ገልጸዋል። ዝርፊያው የተፈጸመበት ሁኔታንም ሲያስረዱ ቢሾፍቱ ከተማ ውስጥ ቢን ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው በገቡበት ጊዜ የመኪናቸው በር በማስተር ቁልፍ ተከፍቶ የተጠቀሰው ገንዘብና የተለያዩ ንብረቶች እንደተዘረፈባቸው ተናግረዋል። ይህ ከፍተኛ መጠን ያለውን ገንዘብ በመኪናቸው ይዘው የነበረው በቢሾፍቱ ከተማ ስልጠና እየተከታተሉ ለነበሩ ለሰልጣኞች የሚከፈል አበል እንደነበረም ጨምረው አስረድተዋል። ከገንዘቡ በተጨማሪ ላፕቶፕ ኮምፒውተርና ሁለት የስራ የግል ጉዳዮችን የሚፈጽሙባቸው ማስታወሻ ደብተሮች እንደተሰረቁባቸውም ተናግረዋል። ጨምረው ስርቆቱ ከተፈጸመ በኋላ የታዬ ማስታወሻ ደብተር እጄ ገብቷል ብሎ የፌስቡክ ገጽ ላይ የጻፈ ግለሰብ መኖሩንና ጉዳዩን ወደ ሕግ መውሰዳቸውንም አስረድተዋል። የቢሾፍቱ ከተማ ፖሊስ ስለ ጉዳዩ ተጠይቆ ምርመራ እየተካሄደ ስለሆነ ተጣርቶ ሲያልቅ ይፋ እንደሚያደርግ የከተማው ፖሊስ አዛዥ ኮማንደር ደረጀ ሙለታ ተናግረዋል። አቶ ታዬ ደንደአ የማስታወሻ ደብተር መሰረቁን ፌስቡክ ገጹ ላይ ጻፈ ያሉት ግለሰብ በፖለቲካ ጉዳዮች ላይ በማህበራዊ ሚዲያዎች ሀሳብ በመስጠት የሚታወቀው ደረጀ ቤጊ የተባለ ግለሰብ ነው። በጉዳዩ ላይ ቢቢሲ ያነጋገራቸው አቶ ደረጀ እንደ ማንኛውም ጊዜ በፌስቡክ የመልእክት ሳጥኔ እንደተላከልኝ አስታውቄ ነው ማስታወሻዎቹ መሰረቃቸውን የጻፍኩት ብለዋል። በውስጥ መስመር ነው የተላከልኝ፣ የለጠፍኩትም inbox ብዬ ነው። ታዬ መዘረፉንም ሆነ ስለ እርሱ ምንም የማውቀው ነገር የለኝም ብለዋል። አቶ ታዬ ደንደአ የብልጽግና ፓርቲ ከፍተኛ አመራር ሲሆኑ በመገናኛ ብዙኃን እንዲሁም በማህበራዊ ሚዲያዎች በተለያዩ ጉዳዮች ላይ የፓርቲዎቻቸውንና የራሳቸውን አቋም በመግለጽ ይታወቃሉ። ውድ የእዮሃ ሚዲያ ተከታታዮቻችን፣ የአቶ ታዬ ደንደአን 2 ሚሊዮን ብር መዘረፍ በተመለከተ ያገኘነው መረጃ ይህንን ይመስላል። ሌሎች መረጃዎች እንደደረሱን የምናቀርብ ይሆናል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።